ተስፋ ቆርጠን ነበር ኤማሁስ ሄድነው፣ በግፍ ስለሞተ ይቤዠናል ያልነው 60ውን ምዕራፍ።
ማለት አንድ ሰው ትልቅ ሸክም ተሸክሞ እየደከመው የሚያሳርፍበት ማለት ነው። 60 ምዕራፍ እየተሸከመ ሲሄድ ደክሞት የሚያርፍበት አንድ ምዕራፍ ይባላል። እንዲህ አድርጎ እስከዚያ የሚደርስበት 60 ምዕራፍ ይባላልና ወደዛ ወደ 60 ምዕራፍ ወደሚርቀው ወደ ኤማውስ ወደ ሀገራቸው ሄዱ። ኤማውስ እንደምታውቋት ሁልጊዜም እንደምትጎበኟት ከዚህ ከኢየሩሳሌም ተነስተን ምዕራባዊውን ክፍል ይዘን ወደ ቴልአቪቭ ስንጓዝ ከዚህ አቡጎሽ የሚባለውን ካለፍን በኋላ የምናገኛት ጥንታዊ መንደር ናት። ኤማሁስ የቀለዮጳና የሉቃስ ሀገር ብቻ አይደለችም። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲሰቀል በቀኝ የተሰቀለው ወንበዴ ፈያታዊ ዘየማንም አገሩ እዛው ኤማሁስ አጠገብ ነው። ኤማሁስ በወዲህ ማዶ ሲሆን በማዶ በኩል ደግሞ የካቶሊካውያን ትልቅ ገዳም ያለበት ላትሮን ተብሎ የሚጠራው አሁን ትልቅ የካቶሊኮች ገዳም ነው። ይሄ ቦታ የፈያታዊ ዘየማን አገሩ ነው። ያ እድል ገጥሞት ከውንብድና ለቅድስና ከኃጢአት ወደ ጽድቅ ተጠርቶ ባለቀ ሰዓት በ11ኛው ሰዓት ለመንግስቱ የበቃ እግዚአብሔር እድል የሰጠው የመጨረሻዋን እድሉን የተጠቀመ በመስቀል ላይ ሆኖ በጻዕር ሆኖ የቀረችው ጊዜ ምናልባት 30 40 ደቂቃ እንኳ የማትሆነዋን ጊዜ ተጠቅሞ አምላክነቱን ተረድቶ፣ አዎ፣ ሰባት ታምራት ሲሰራ ተመልክቶ ይህንን በማመኑ ዳግመኛ ስትመጣ በመንግሥትህ አስበኝ፣ እስከዛው ድረስ ግን በበደልሁት በደል ባጠፋሁት ጥፋት ዋጋዬን እያገኘሁ በሲኦል እንደ ሌሎቹ ነፍሳት ስሰቃይ ልኑር። በኋላ ግን በመጣህ ጊዜ ዳግመኛ ስትመጣ በተዘከረኒ እግዚኦ በውስተ መንግሥትከ፣ በመንግሥት በመጣህ ጊዜ አስበኝ ብሎ በመናገሩ ወዲያውኑ ደመ ማኅተሙን ሰጥቶት አንተ አዳምን ቀድመህ ወደ ገነት ግባ ተብሎ ስንብት ያገኘ የታደለ የዛ የወንበዴው በኋላ ደግሞ ጽድቅ ያገኘው የፈያታዊ ዘየማን አገር ላትሮን ናት። ወደ ማዶ ኤማሁስ ነው። ጥንታዊ ቤተ ክርስቲያን ፈራርሶ ዛሬ የእስራኤል ፓርክ ሆኗል ማለት ነው። አገር national park ነው። በውስጡ ግን የጥንቱ የቤተ ክርስቲያን ፍርስራሽ ሞዛይኩ ከመሬት በታች ይታያል ማለት ነው። እነዚህ ሉቃስና ቀለዮጳ ሀገራቸው ወደዛ ስለነበረ ጉዞ ጀመሩ። ተስፋ ቆርጠው በግፍ የተደረገውን እያሳዘናቸው ወደዛ ጉዞ ጀመሩ። ሲሄዱ ግን ይነጋገሩ ነበር። ምንድን ነበር የሚነጋገሩት? በኢየሩሳሌም ስለሆነ ስለተደረገው ግፍ፣ ስለተፈጸመው ወንጀል፣ በሰው ላይ ይደረጋል የማይባል ነገር ስለተደረገ፣ እስከ ዛሬ ድረስ እንዲህ ያለ ሰዎች ላይ እንዲህ ያለ ግፍ ደርሶ ስለማያውቅ ዛሬ የመጀመሪያው ግፍ ነው። በአይሁድ ሕግ የሚሰቀል አይገረፍም፣ የሚገረፍ ደግሞ አይሰቀልም። 40 ከገረፉ ኦሪት ገርፋችሁ ልቀቁ ትላለች። የሚሰቀል ከሆነ የሚገደል ከሆነ ግን ግርፊያ የለበትም ነበር። ጌታችንን ግን ሁሉንም በእሱ ላይ ፈጽመውታል። ይህንን የሚያደረጉት ሎቱ ስብሐት ከወንጀለኞችም ወንጀለኛ ከኃጢአተኞችም ኃጢአተኛ ነው በማለት ነው ይሄ ሁሉ ግፍ የፈጸሙበት። ስለዚህ ይህን ነበር የሚነጋገሩት፣ ነገረ እግዚአብሔር ነበር የሚነጋገሩት። እሱም እኮ የነገረን ንዜኑ ሞተከ ወትንሣኤከ ቅድስተ፣ ሞቴን ትንሣኤን ተናገሩ ነው ያለው። ዛሬም አሁን ሰላምታችሁ ይህ አይደለም? ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን እያልን ቤተ ክርስቲያን 50 ቀን ሙሉ ንግግሯ ወጓ ይሄ ነው፣ ሰላምታዋም ይሄ ነው። የምንነጋገረው በዚህ ቋንቋ ነው። ሞቴንና ትንሣኤን ለዓለም ሁሉ ንገሩ፣ እስከ ዓለም ዳርቻ አውሩ ተብሎ እንደተነገረው እነሱ ወሬውን ገና ወደ ኤማሁስ ጉዞ ሲጀምሩ ወሬውን ጀምረውታል፣ ይነጋገሩ ነበር። በኢየሩሳሌም ስለተደረገው ግፍ ስለተፈጸመው ጉዳይ እያወሩ ሲሄዱ ወደ ሀገራቸው እንግዲህ የዚህ ሀገር ዋዕይ መንገዱ ጋራ እንደ ዛሬው አስፋልት ሳይመቻች ዛፍ ሳይተከል በዛ ዘመን በዚህ መንገዳቸውን እያቀጠኑ ሳለ መንገድ ላይ እነሱ አላዩትም ነበር። እሱ ከኋላቸው ተከትሏቸው አብሯቸው መሄድ ጀመረ። ከእኛም ጋር አብሮ ይሁን ፈጣሪያችን። አብሯቸው መሄድ ሲጀምር ከያ በኋላ ምንድን ነው የምትነጋገሩት? ምን እያወራችሁ ነው አላቸው።
አንተኑ ነግድ ለኢየሩሳሌም፣ አንተ በኢየሩሳሌም ገና እንግዳ ሰው ነህ፣ በዚህ ሀገር የምትኖር ሰው አይደለህም። የሆነውን አልሰማህም፣ የተደረገውን አላዳመጥክም፣ በዚህ ሀገር የተፈጸመውን አልሰማህም አሉና በኢየሩሳሌም የተሰራውን ታሪክ የተደረገውን ግፍ ይተርኩለት ጀመር። ስለ ናዝሬቱ ስለ ኢየሱስ ክርስቶስ በአይሁድ እጅ ተላልፎ እንደተሰጠ፣ በግፍ እንደገደሉት፣ ብዙ መከራ እንዳሳዩት፣ እኛ ግን ሕዝቡን ይቤዣል ብለን የምናምንበት ነበር። እነሱ ግን በግፍ ገድለው ሰቅለው ገደሉት እያሉ ይህን እያወሩት ይሄዱ ጀመር እና እስከዚህም ድረስ አላወቁትም ነበር። ዓይናችን ካልተገለጠ እሱን ማየት አንችልም። ዓይናችን ካልተገለጠ እሱን ልናየው አንችልም። ዛሬ ዓይናችን አልተገለጠም፣ እግዚአብሔርን ማየት አልቻልንም። ኃጢአት ሸፍኖናል፣ ክፋት ሸፍኖናል፣ ተንኮል ሸፍኖናል፣ ዘረኝነት ሸፍኖናል፣ ክፉ ስራ ሸፍኖናል። ዛሬ እግዚአብሔርን ማየት አልቻልንም። እነሱም በዚያ ጊዜ ሲሄዱ አላዩትም ነበር። በኋላ ግን አብሯቸው ማንነቱን አላወቁትም ነበር። እየተነጋገሩ እንዲህ እያሉ ሲሄዱ ከያ በኋላ ግን እናንተ ሰነፎች ስለሱ በነቢያት የተነገረው በመዝሙራት የተጻፈውን አላስተዋላችሁምን? ክርስቶስ እንደሚሰቀል እንደሚሞት በሦስት ቀን እንደሚነሳ በገሊላ የተናገረው ትዝ አይላችሁምን? እያለ ማስረዳት ጀመረ። ከእነሱም ጋር ቀደም ቀደም እያለ ኤማውስ ሊደርሱ ሲሉ ፀሐይ ቆልቁሎ ነበር ይላል። እንግዲህ ከዚህ በጧት ቢነሱ እዛ ለመድረስ አስተውሉ፣ 60 ምዕራፍ ኤማውስ ድረስ በእግራችን እኛም ዛሬ ብንነሳ ይሄን ያህል ይፈጃል። ፀሐዩ አቆልቁሎ ነበርና ቀደም ቀደም ብሏቸው ሊሄድ ሲል መሽቷል እኮ ግባ ከኛ ጋር እደር አሉት። እኛ ጋር እደር ዛሬ መሽቷል፣ ፀሐዩም አቆልቁሏል፣ ናግባና ከኛ ጋር እደር አሉት። እሺ አላቸውና ከመንገዱ ገለል ብሎ ወደ ቤታቸው ገባ። በእኛም ቤት ይግባ መድኃኔዓለም። የታደሉ ሰዎች ናቸው። ቤታቸው ገባላቸው። ቤታቸው ሲገባ ቶሎ ብለው ያለውን በቤት የተገኘውን አቀረቡ። ማዕዱን አቀረቡና በዚህ ሀገር ልማድ፣ በጥንቱ ልማድ እንግዳ ነው ማዕድ የሚባርክ፣ ለእንግዳ ነው የሚሰጥ። በሀገራችን ካህን ያለ እንደሆነ ካህኑ ነው የሚባርክ። ካህን የሌለ እንደሆነ አባወራው ነው እንጀራውን የሚባርክ። እንጀራውን ቀደድ አድርጎ ለባለቤቱ ከፊቷ ላይ ቁጭ ያደርግላታል። ካህን እንደሆነ ባርኮ ለአባወርየውም ለማወርየዋም ለልጆችም ለቤተሰቡም ለቀረበው ሁሉ በረከት እንጀራ ይሰጣል። አባወራ የሆነ እንደሆነ ቆርሶ ለሚስቱ ይሰጣታል። እሷም ያችን ቀምሳ ወጧን ጨልፋ ከይ በኋላ ይበላሉ። አያችሁ፣ በዚህም ሀገር ልማዱ እንግዳ ስለሆነ የሚባርከው በል ማዕዱን ባርክልን አሉት። ማዕዱን የማዕዱ ባለቤት የበረከት አምላክ ሁሉን የሚሰጥ፣ አዎ፣ በዝናብ አብቅሎ በፀሐይ አብስሎ በነፋስ ለይቶ ለእያንዳንዳችን የሚመግበን፣ እውር አሞራ እውር ቁራ በዋሻው ውስጥ በየዛፉ ስር የሚመግብ እግዚአብሔር ስለሆነ ገና ማዕዱን ባረከና ቆርሶ ሰጣቸው ነው የሚለው። ቆርሶ ሲሰጣቸው ዓይናቸው ተገለጠ። ዓይናችንን ይግለጥልን። ቆርሶ ሲሰጣቸው ገና ዓይናቸው ተገለጠ፣ እሱ እንደሆነ አወቁት። ከዚህ በኋላ እሱም ተሰወራቸው። ለካ በመንገድ ላይ መጻሕፍትን ሲነግረን ሲፈትትልን ልባችን ይቃጠልብን የነበረው እሱ ሆኖ ነው። ለካ ለዚህ ነው ከኦሪቱ ከነቢያቱ ከመዝሙራቱ እያጣቀሰ ሲነግረን የነበረው፣ ለካ እሱ ኑሯል አሉና ያንን የጎረሱትን እንኳን ሳይውጡ ተመልሰው ምስራቹን ሊናገሩ ከኤማውስ ደክሟቸው አንድ ቀን ሙሉ የተጓዙት ሰዎች ወደ ኤማውስ ተጉዘው እዛ ደርሰው ድካማቸው ሳይለቃቸው የጎረሷትን ሳይውጡ የቀረበውን ሳያነሱ ተነስተው ወደ ኢየሩሳሌም ኑ እንሂድ ተባብለው ተነስተው እየሮጡ መጡ። አዎ አያችሁ፣ በማዕዳችን ባለቤቱ ይገኝበት። ባለቤቱ የተገኘ እንደሆነ ማዕዱ ላይ ይበረክታል። አዎ የያዝነው ቡሩክ ይሆናል። የቆረስነው የበላነው ጤና ይሆናል። ማዕዳችሁን ሁልጊዜ ሶስተኛ ሰው እግዚአብሔርን ጨምሩት ከማዕዳችሁ ላይ። ዛሬ ዛሬ ባርኮ መብላት እንኳን ለወጣቱ ጊዜ አልሰጠው እያለ እንደ ጋዜጣ እየሸረከተ ነው የሚበላው። ዝም ብሎ እንደው ደመነፍሱን በስማም እንኳ ሳይል፣ አሁን በስማም እንኳ ሳይሉ ነው ሰው። እናቶቻችን ቡሃቃ ውስጥ ሲገቡ በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ ብለው ነበር የሚገቡት። ቡሃቃ ሲገቡ፣ ወፍጮ ሲጀምሩ በስማም ብለው ነው የሚጀምሩት። ገበሬው እርሻው ላይ ማረሻውን ገና ሲጀምር ድግርና ሞፈሩን አገናኝቶ ለማረስ ገና ሲጀምር በስመ አብ ወወልድ ወመንፈስ ቅዱስ፣ ፈጣሪ እባክህ አንተ እርዳኝ፣ አንተው ከኔ ጋር ሁን ብሎ ይጀምረዋል። አያችሁ፣ ገበሬው በእምነቱ ነው ከቤቱ የሚበላው የለውም። በክረምት እህሉን አውጥቶ ሜዳ ላይ የሚበትነው። ያ ደግሞ 30፣ 60፣ 100 ፍሬ ሆኖ አፍርቶ ወደ ቤቱ 100 እጥፍ ሆኖ በጎተራ በሪቅ የሚሞላው እህል ያገኛል። ምን ስላደረገ? በስመ ሥላሴ ስለጀመረ። ሃይማኖት ያለው የቢሮ ጸሐፊ ስራውን ሲጀምር ክፉ ከሚናገር፣ ሐሰት ከሚመሰክር፣ ከተንኮለኛ ሰው ጠብቀኝ፣ አዎ፣ ጉቦ ከመብላት ለሰው ከማድላት ጠብቀኝ ብሎ ስራውን ይጀምራል። እስክርቢቶውንም ሲጀምር በስመ አብ ብሎ ይጀምረዋል። ቅን ፍርድ ሲፈርድ ይውላል። አያችሁ፣ ዛሬ እኛ በዚህ አይደለም ይጀምረው። ሁለመናው እየዘቀጠ እያነሰ እየጎደለ ከአባቶቻችን በእምነት እያነሰ ተጠራጣሪ ጠያቂ ትውልድ። የኛ ወላጆች ተምረው ጥቅስ ተጠቅሶላቸው መጽሐፍ ተብራርቶላቸው ከዚህ እስከዚህ ምዕራፍ ተብለው አይደለም፣ ፍጹም በማመን ብቻ ነው ያመኑት። ቁጫጭ ያለው ድንጋይ እየተሸከሙ ከስንት ሀገር እያመጡ ከቤተ ክርስቲያን አጥር እየጣሉ ከላይ ዶፍ ከታይ ጎርፍ እየወረደ በዛ ላይ ቆመው እያስቀደሱ እሾህ እየመታቸው እየወጋቸው እንቅፋቱ እየመታቸው በእምነት በቅድስና ፍጹም በሆነ እምነት ከውስጥ በመነጨ እምነት ስለሚያደርጉት ሁሉ ተባርኮላቸው ማሩ ማር ማር ይል ነበር። ቅቤው ቅቤ ቅቤ ይል ነበር። እህሉ እህል ይሆን ነበር። እንጀራው ሲጋገር ሽታ ነበረው። ሊጥ እንኳ ሲቦካ ይሸት ነበር። አሁን ቅቤ ይነጠራል አይሸትም። እንጀራ ይጋገራል አይሸትም። በቴክኖሎጂ እያሳመርን እንበላዋለን፣ ግን ጣዕም የለውም፣ ረድኤትም የለው፣ ጤናም የለው። ዛሬ አጥንት የሚያነቅስ በሽታ የሚሰጥ ነው የሆነው። ምን ስለሆነ? እኛ እግዚአብሔርን ይዘን አይደለም የምንሄደው ያለ፣ ከእግዚአብሔር ርቀናል። በረከት ርቆናል። የኤማሁስ ሰዎች ማዕዱ ተባርኮ እንጀራው ተቆርሶ ሲሰጣቸው ያንን ሲበሉ ዓይናቸው ተገለጠላቸው፣ እሱ መሆኑን አወቁት። ለካ ልባችን ሲቃጠልብን የነበረው እሱ ኑሯል ብለው ያንን ሊመሰክሩ ከኤማሁስ 60ውን ምዕራፍ እንደገና በእግራቸው ቀጠሉ፣ ወደ ኢየሩሳሌም መጡ ማለት ነው። ኢየሩሳሌም ሐዋርያት በዝግ ቤት ተቀምጠው ነበር። ወደ እነሱ ገብተው እንደውም በመንገድ ሲሄዱ ምን ይሉ ነበረ? ከእኛ ጋር የነበሩ ሴቶች አዳንቀው ነገሩን፣ ተነስቷል አሉ። የመላእክትን መልክ እንዳዩ ነገሩን። መቃብሩ ባዶ ሆኖ አገኘነው፣ መግነዙ ለብቻው ወድቆ አገኘነው ብለው ሴቶች አጋነው ነገሩን ያሉትም ነበረ። ከሐዋርያትም እንደ ጴጥሮስ እንደ ዮሐንስ ያሉት ይህንን አይተው ነግረውናል፣ ተነስቷል ይሉናል፣ አስገርመውናል ይላል። እንደው አስገርመውናል፣ እንዲህ አድርገው ተናግረው አስገርመውናል እያሉ ነበር ሲያወሩ የነበረው ሲሄዱና ይህንን በፊት የተገረሙበትን ሴቶች አይተው የመሰከሩትን ጴጥሮስና ዮሐንስ የመሰከሩትን እነሱም ሊመሰክሩ ከኤማሁስ ወደ ኢየሩሳሌም እየገሰገሱ መጡ። ለሐዋርያት መጥተው ታዲያ ነገሯቸው። እውነትም ለጴጥሮስ ታይቶታል፣ ለሴቶችም ታይቷል፣ እኛም አየነው ብለው ከዛ እነሱ ደግሞ ሲነጋገሩ ባለቤቱ ወደዛ እየሄደ የነበረ ከነሱ ቤት ወጥቶ ተሰውሯቸው ሂዶ የነበረው በመካከላቸው በውስጥ ሳሉ በተዘጋው ቤት ገብቶ ሰላም ለእናንተ ይሁን አላቸው። እኛንም ሰላም ለእናንተ ይሁን ይበለን ፈጣሪያችን ዛሬ። አዎ፣ ሰላም ለእናንተ ይሁን አላቸው። ከያ በኋላ ደነገጡ፣ ምትሃት ያዩ መሰላቸው። እነሆ እኔ ነኝ እዩኝ ብሎ በጦር የተወጋውን ጎኑን ችንካር ያረፈበትን እጁን አሳያቸው። ከዚህ በኋላ አማን በአማን ትንሣኤው ግልጽ ሆነ። እውነትም ያስገርማል እኮ። ከዛ በፊት ሰው ሙቶ ተነሳ የሚለው የአልዓዛር ትንሣኤ በታምራት አለ እንጂ እንዲህ ያለ ሰምተው አያውቁም። ሰው ሙቶ በስብሶ ፈርሶ እንደሚቀር ሰዱቃውያን የሚበዙበት ሀገር ነው። ይህንን የሚያምኑ ትንሣኤ ሙታን የለም የሚሉ ሕዝብ የሚኖርበት ነበር አካባቢ። ፈሪሳውያን እንኳ ትንሣኤ ሙታን አለ ብለው የሚያምኑ ናቸው።
የሆነ ሆኖ ግን ይሄ የሚያስደንቅና የሚያስገርም ነገር ስለነበረ የኤማሁስ መንገደኞች ተደንቀው ያወሩትን በዓይናቸው አይተው አምነው ተረድተው የትንሣኤው ነገር እውነት እንደሆነ እነሱም መጥተው መሰከሩ ማለት ነው። እና ይህን ሰሞን የሚነገረው ይሄ ታሪክ ስለሆነ በጣም ለሁላችን ትንሣኤው የኛ ትንሣኤ ነው። የእሱ ሞት የኛ ሞት ነው። የእሱ ትንሣኤም የኛ ትንሣኤ ነው። በእሱ ትንሣኤ እኛ ነን የከበርነው። እኛ ሙተን ፈርሰን በስብሰን እንደማንቀር በኩረ ትንሣኤያችን ክርስቶስ እንደሆነ አስረድቶናል። እንነሳለን፣ እንደ ሞትን አንቀርም። ይህንን ተስፋ አድርገን የኋለኛውን ዘመን በመንግስቱ እንዲያስበን እልቅስ ዛሬ ተግተን መጸለይ፣ ትንሣኤ ዘለ ክብር እንድንነሳ፣ ትንሣኤ ዘለ ሕይወት እንድንነሳ፣ የሐሳር ትንሣኤ እንዳይሆንብን የክብር ትንሣኤ እንዲሆንልን በሃይማኖት ጸንተን መኖር ያስፈልገናል። ሳንጠራጠር በፍጹም እምነት ጸንተን እሱን አምነን እሱን አምልከን መኖር ይገባናል እና እግዚአብሔር አምላካችን ከትንሣኤው እንዳደረሰን ደግሞ ለዕርገቱ ያድርሰን። ለኤማሁስ መንገደኞች ለሉቃስና ለቀለዮጳ የሰጠውን ጸጋ በረከት ለእኛም ያድለን። ይቆየን። እግዚአብሔር ይስጥልን።
ብርቱ መሃላችን ገብቶ ዓለም የሰማውን ባያውቀው ደነቀን፣ እውነቱን ገለጥነው በእምነት ተናገር። ተስፋ ቆርጠን ነበር ኤማሁስ የሄድነው፣ በግፍ ስለሞተ ይቤዠናል ያልነው። 60ውን ምዕራፍ በሐዘን ተራመድን፣ የሚያቃጥል ፍቅሩን ሞቱን እያስብን ሞቱን እያሰብን። በስራና በቃል ብርቱ ነቢይ ነበር፣ በአይሁድ ተገድሎ አደረ መቃብር። ይህ ሁሉ ከሆነ ሦስተኛ ቀኑ ነው። በምኵራባችን ላይ መምህሩን ካጣነው። ተስፋ ቆርጠን ነበር ኤማሁስ የሄድነው፣ በግፍ ስለሞተ ይቤዠናል ያልነው። 60ውን ምዕራፍ በሐዘን ተራመድን፣ የሚያቃጥል ፍቅሩን ሞቱን እያስብን ሞቱን እያሰብን። ዛሬ በማለዳ አዲስ ነገር ሰማን፣ በመቃብር የለም ተነስቷል ጌታችን። ሴቶች አስገረሙን ሥጋው የለም ሲሉ፣ መላእክቱም ታዩ ሕያው ነው እያሉ። ተስፋ ቆርጠን ነበር ኤማሁስ የሄድነው፣ በግፍ ስለሞተ ይቤዠናል ያልነው። 60ውን ምዕራፍ በሐዘን ተራመድን፣ የሚያቃጥል ፍቅሩን ሞቱን እያስብን ሞቱን እያሰብን። መጻሕፍትን ገልጾ በሚነግረን ነገር ልባችን በሚስጢር ይቀልጥብን ነበር። ዓይናችን ተይዞ እኛ መች አወቅነው፣ መሽቷልና በቤት እደር አልነው። ተስፋ ቆርጠን ነበር ኤማሁስ የሄድነው፣ በግፍ ስለሞተ ይቤዠናል ያልነው። 60ውን ምዕራፍ በሐዘን ተራመድን፣ የሚያቃጥል ፍቅሩን ሞቱን እያስብን፣ ሞቱን እያሰብን። እንጀራውን ቆርሶ በእጃችን ሲሰጠን በዓይናችን ላይ ያለው አዚሙ ለቀቀን። እንዳላዋቂ ሰው ከእኛ ጋር ያለው የትንሣኤው ጌታ ለካስ ኢየሱስ ነው። የትንሣኤው ጌታ ለካስ ኢየሱስ ነው። የትንሣኤው ጌታ ለካስ ኢየሱስ ነው።